ሰላም ጤና ይስጥልን ውድ የእናት ቴክ ቤተሰቦች፣ በያላችሁበት ሰላም ብያለሁ። ዛሬ በዚህ ቪዲዮ የምነግራችሁ ነገር ምንድን ነው? እንዴት ነው National ID ተመዝግበን የስም ስህተት ወይም ደግሞ የ date of birth፣ ስልክ ቁጥር፣ ጾታ፣ አድራሻ ቢሳሳትባችሁ እንዴት ነው ማስተካከል የምንችለው የሚለውን በዚህ ቪዲዮ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ የቱ ጋ ነው ማድረግ የምንችለው፣ የቱ ጋ ሂደን ነው update ማድረግ የምንችለው የሚለውንም በዛው ስለምነግራችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። So ምንድን ነው፣ መጀመሪያ ላይ አንድ ተመዝጋቢ የተሳሳተበት ስም ከሆነ የሚያስፈልገው document አለ። ጾታ እንትን date of birth ከሆነ የሚያስፈልገው document አለ። አድራሻም ከሆነ እንዲሁ የሚያስፈልገው እያንዳንዱ document አለ ማለት ነው። ስለዚህ አሁን ከስም ስንጀምር መጀመሪያ ላይ የስም ስህተት ከሆነ ቀጥታ ምን ሊኖረው ይገባል? የቀበሌ መታወቂያ፣ ፓስፖርት፣ የልደት ሰርተፍኬት ወይም ደግሞ በፍርድ ቤት የተቀየረው ስም፣ ያንን ስም የሚገልጽ የሚቀየረውን ስም ያለበት document ይዞ መቅረብ አለበት። So እነዚህን ይዞ በመቅረብ ስሙን ምን ማድረግ ይችላል ማለት ነው? Update ማድረግ ይችላል ማለት ነው። So የት ነው የማደርገው የሚለውን ነግራችኋለሁ ማለት ነው። ከዛስ ስልክ ቁጥር ከሆነ ደግሞ ምንም አይነት document አያስፈልገውም። የሚያስፈልገው ምንድን ነው? ስልክ ቁጥሩ ብቻ ነው። በእጁ ያንን SIM card ሲሙን የእሱን መሆኑን የራሱ ይዞት መቅረብ አለበት ማለት ነው። ሌላ የ date of birth ነው። Date of birth ደግሞ ከተሳሳተባችሁ ለማስቀየር ወይም ደግሞ update ለማስደረግ የልደት ሰርተፍኬት ወይም ደግሞ የቀበሌ መታወቂያ ሊሆን ይችላል። እነዚህን ይዞ መቅረብ አለበት። ግን ይዞ በሚቀርብበት ጊዜ ግዴታ ግዴታ የሚቀይረውን ቀንና ወር ዓመተ ምህረት የሚገልጽ መታወቂያ መሆን አለበት። ሶስተኛ ላይ ጾታ ነው። ጾታ ምንም አይነት document ማቅረብ አይጠበቅበትም። ሌላ አድራሻ ነው። አድራሻ ደግሞ እንዴት ነው ካላችሁኝ፣ ለምሳሌ ክፍለ ሀገር የነበረ ሰው ወደ አዲስ አበባ shift ቢያደርግ፣ አዲስ አበባ የነበረ ሰው ደግሞ ወደ ክፍለ ሀገር shift ቢያደርግ እሱም በቀላሉ ምን ማድረግ ይችላል? Update ማድረግ ይችላል። ግን ምን ያስፈልገዋል ካልን የእሱነቱን ማለትም ያለበትን አድራሻ የሚገልጽ መታወቂያ ያስፈልገዋል ማለት ነው። ያ ማለት ምንድን ነው? አንደኛ የቀበሌ መታወቂያ ሊሆን ይችላል፣ ወይም ደግሞ የልደት ሰርተፍኬት ሊሆን ይችላል። ማንኛውንም መታወቂያ ሊሆን፣ የስራ ሊሆን ይችላል። ያንን ግን የግዴታ ምን መሆን አለበት? የሚቀይሩበት አድራሻ ያለበት መታወቂያ ሊኖረው ይገባል ማለት ነው። ስለዚህ እነዚህን document ኦች በመያዝ መቀየር የሚፈልገውን data ስም ሊሆን ይችላል፣ ስልክ ቁጥር ሊሆን ይችላል፣ date of birth፣ ጾታ ወይም ደግሞ አድራሻ በቀላሉ ምን ማድረግ ይችላል ማለት ነው? Update ማድረግ ይችላል ማለት ነው። So የት ነው update ማድረግ የምችለው ካለ አንደኛ ያዙ Unity Parking ወይም ደግሞ ፓላስ ህንፃ ያለበት ጋር Unity Parking ሁለተኛ ፎቅ ላይ ሳይንስ ሙዚየም ፊት ለፊት። ሁለተኛ ዋናው ፖስታ ቤት፣ ዋናው ፖስታ ቤት 34 ቁጥር በማለት ምን ማድረግ ይችላሉ? Update ማድረግ ይችላሉ ማለት ነው። So በዚህ መልኩ የራሳችሁን data ምን ማድረግ ትችላላችሁ? Update ማድረግ ትችላላችሁ። ነገር ግን በስልኩ ደግሞ update ማድረግ የሚችል ሰው በቅርቡ በቪዲዮ የምሰራላችሁ ይሆናል። እስከዛ ድረስ መልካም ጊዜ ይሁንላችሁ። Bye bye።